አሸባው አብይ ቦኮ ሃራም ነው። አብይ ISIS ነው። አብይ ገዳይ ነው። አብይ ኦነግ ነው። ቤተ መንግስት ያለው ኦነግ ነው። ይውጣልን፣ ይውጣልን። ገዳያችን፣ ገዳያችን ኦነግ ሳይሆን ራሱ አብይ ነው። ሽፋኑ ኦነግ ነው። ኦነግ፣ ኦነግ፣ ኦነግ ታቦር፣ ታቦር፣ ብራዞፍ፣ ብሬን ከየትም አያመጣም፣ አያመጣም፣ አያመጣም። አብይ አህመድ፣ አብይ አህመድ የሚኒሊክ ቤተ መንግስት ውስጥ የመቀመጥ አቅሙም ብቃቱም ሞራሉም የለውም፣ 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 የለውም። በሴራ ለተወጋው የአማራ ልዩ ኃይል፣ ልዩ ኃይል፣ ልዩ ኃይል ፍትህ ይሰጠው፣ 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 ይሰጠው። ወያኔን ያንበረከከ የጋፋት ብርጌድ፣ የጋፋት ብርጌድ በኦነግ፣ በኦነግ ሊተካ አይችልም፣ አይችልም፣ አይችልም። ይፋት ላይ፣ ይፋት ላይ፣ ይፋት ላይ የተሰዋው የአማራ ልዩ ኃይል፣ የአማራ ልዩ ኃይል፣ የአማራ ፋኖ፣ የአማራ ፋኖ፣ የአማራ ገበሬ፣ የአማራ ሚሊሻ፣ የአማራ ፖሊስ በተሰራባቸው ሴራ no, no, no። ፍትህ ለልዩ ኃይል፣ ለልዩ ኃይል፣ ለልዩ ኃይል። ለተሰዉት፣ ለተሰዉት ወንድሞቻችን ክብር እንሰጣለን፣ እንሰጣለን። እስኪ ለተሰዉት፣ ለተሰዉት ወገኖች አንድ ጭብጨባ። ህዝባዊ ውክልና፣ ህዝባዊ ውክልና ያልተረጋገጠበት ምርጫ፣ ምርጫ ፌዝ ነው፣ ፌዝ ነው። የአማራ ሕዝብ ከአሁን በኋላ ፖለቲካ የሚሉት የቅንጦት ሸቀጥ አይገዛውም። የአማራ ሕዝብ ከአሁን በኋላ በራሱ ጎበዝ አለቆች ይተዳደራል፣ ይተዳደራል። በማንም ወገን ፖለቲከኛ ሹመኛ፣ የፖለቲካ ሹመኛ፣ የፖለቲካ ሹመኛ አንተዳደርም፣ አንተዳደርም። ሲሳይ ዳምጤ፣ ሲሳይ ዳምጤ ከአሁን በኋላ ቢሮውን፣ ቢሮውን ለቀህ ውጣ፣ ውጣ፣ ውጣ። አሳምነው፣ አሳምነው የተቀመጠበት ወንበር ላይ ለመቀመጥ ሞራሉም ብቃቱም የለውም። አንተ ግብርናውን ምራ፣ ግብርናውን ምራ፣ ግብርናውን ለግብርናዎች፣ ጦሩን ለጦር መሪዎች። ጀነራል ተፈራ፣ ጀነራል ተፈራ፣ ከአሁን በኋላ፣ ከአሁን በኋላ ዝምታ ይብቃ፣ ይብቃ፣ ይብቃ። የአማራ ብልጽግና ዋጋ የለውም። የአማራ ብልጽግና የሆዳም ስብስብ ነው። አብይ አህመድ የግራኝ አህመድ የልጅ ልጅ ነው። እኛ፣ እኛ በጽንፈኞች አንመራም፣ አንመራም። የአማራ ሕዝብ ከአሁን በኋላ እንደ አባቱ በላይ፣ እንደ አባቱ በላይ ነፍጡን አንግቦ፣ አንግቦ ወደ ጫካ እንጂ ወደ ቤቱ አይገባም፣ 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 አይገባም። እኛ፣ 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 እኛ የዘርዓ ያዕቆብ
የመንግስት ካቢኔ የምትለው ስብስብ ችግኝ ተከላ ላይ ነው ያለው። ወለጋ ቤት ለቤት እየገቡ እንደዚህ ማረዱ እንደቀጠለ ነው። ተጨፍጭፈው በየጤሻው የወደቁትን ገና መሰብሰብ አልተቻለም። What መሰብሰብ አለመቻል አይደለም። ቅዳሜ የተጨፈጨፈውን አውሬ እየበላል እየቦጫጨቀው የአውሬ ትርፍራፊ ማንሳት እንኳን አልተቻለም። እኔ የምነግራችሁ ይሄ አሁን የምለውን ነገር ከራሳቸው እዛ ካለው ህዝብ አንደበት የሰማሁት ነው። ይሄ የምታየው ደመቀ መኮንን፣ አገኘው ተሻገር፣ አብይ አህመድ፣ ሙላቱ ተሾመ ምናምን የሚባል ስብስብ እኛ ችግኝ ተከላ ላይ ነን እያለ ነው ያለው። ከነዚህ ጋር ተሰባስበህ ከነዚህ ጋር ተጣምረህ የትም ቦታ ተዋግተህ ልታሸንፍ አትችልም። የትም ቦታ እስከ እንዳለው በመርህ ደረጃ አንድ የፖለቲካ ድርጅት ሊል የሚችለው ነው። መርሁም principle ኡም አንድ ቦታ የሚፈጠር የሽብር ኃይል በአገር ውስጥ ሲያጋጥም መርሁ ዓለም አቀፍ መርሁና እምልህ መፍትሄም ተብሎ የሚቀርበው ይሄ ነው። ይሄን እረዳለሁ። ኢትዮጵያ አሁን ካለችበት ሁኔታ አንጻር ግን ይሄ የምታየውን የታጠቀ ኃይል ጥቁር ክላሽ ይዞ ተሰማርቶ የሚጨርስ የሚገድል ኃይል በዋነኛነት የሚያስታጥቀው ይሄው ካቢኔ የምትለው የአብይ አህመድ ኃይል ነው። በዋነኛነት አስታጣቂው ይኸውልህ፣ ግምት አይደለም አውራ። ይሄ ጭፍጨፋ ከሚካሄድበት ቤት ለቤት እንደዚህ እየዞሩ ሲገሉ ከአንድ ሳምንት በፊት የመንግስት መግለጫ ምን ነበረ? ትላንት አመጣ ነው አይደለ? ምን ነበረ መንግስት ያለው? ይሄ መንግስት የምትለው ቡድን ይሄ ስብስብ ምንድን ነበር ያለው? በኦነግ ሸኔ ቁጥጥር ስር ያለ አንዲትም ቀበሌ የለም፣ ኖሮም አያውቅም። ይሄው ስብስብ የኢትዮጵያ የጸጥታ ምክር ቤት ተብሎ አብይ አህመድ የሚመራው የጸጥታ ምክር ቤት ተብሎ ተሰባስቦ በኦሮሚያ በወሰድነው እርምጃ ሙሉ በሙሉ ሰላም አስጠብቀናል፣ ኦነግ በየትኛውም ቀበሌ ላይ ትርጉም ያለው ነገር ሊያደርግ አይችልም ያለህ መንግስት፣ ይህን ሪፖርት ያወጣው መንግስት የምትለው ኃይል ከዚህ ጭፍጨፋ 25 ኪሎ ሜትር ላይ የመከላከያ ካምፕ አለ። 25 ኪሎ ሜትር ላይ ህብረተሰቡ ሲጮህ ድረሱልኝ ሲል ይኸው ህፃን ይዞ ነው የሚሸሹት። ህፃናት የ3 ዓመት፣ የ15 ዓመት፣ የ6 ዓመት ህፃን ነው የሚገደለው። ቤት ለቤት እንደዚህ ነው። ሩዋንዳ በኢትዮጵያ ውስጥ happen አድርጓል። አብይ አህመድ ቄጤማ ዘርግቶ ተቀምጧል። ታገሰ ጫፎ በኢትዮጵያ ውስጥ ሩዋንዳ እየተፈጸመ ሀዘን የፓርላማ አባል ሀዘን መስማት ንግግራችሁን መስማት አልፈልግም አልችልም ብሎ ነው የዘጋው። ከዚህ ኢትዮጵያ ካለ ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ የሚባል ቡድን እንደ መንግስት እኔ ነኝ ሰው በተለያየ room ውስጥ ስለሆነ የሚጫወተው እንደ መንግስት ተቀብዬ acknowledge አድርጌ መንግስት ብዬ የምጠራው ኃይል ባለመሆኑ አንድ። ሁለተኛው አንዳንድ ሰዎች እንደውም በስም እንደው አንቱ ብትላቸው ጠቅላይ ሚኒስትሩ ብለህ ብትተቻቸው የሚል በጣም የሚገርም ንግግር ላይ ያሉኝ ሰዎች አሉ እና በዚሁ ላይ መልስ ልስጣችሁ። እኔ ወገኖቼን dehumanize አድርጎ የሚጨፈጭፍ ነውረኛ አንቱ ካልኩ እኔ ራሴ ነኝ ነውረኛ የምሆነው። መጽሐፍ ቅዱስ ላይ ጴጥሮስ ጌታ ሆይ አትሙትብን፣ አትሂድብን ቢለው ኢየሱስ ክርስቶስን ጴጥሮስ አትሙትብን የሚለው ሐሳቡ የማይጠቅም ሰይጣናዊ ሐሳብ መሆኑን ተረዳና ሂድ ከፊቴ አንተ ሰይጣን ነው ያለው ጴጥሮስን። ሂድ ከፊቴ አንተ ሰይጣን። ጴጥሮስ የሚወደው ደቀ መዝሙሩ ነው፣ ሰይጣን አይደለም። ያውቃል ጌታ።
ሐሳቡ ሰይጣናዊ ነበረ። ልንገርህ፣ አብይ ጅኒ ነው። እደግመዋለሁ። ስብሐት ነጋ አንተ ያለህ ብዙ ጅኒ ነው ይለያል ነው አይደል ያለው? እኔ ደግሞ ራሱ ጅኒ ነው፣ ሂድ አንተ ጅኒ ማለት ያለብን ሰው ነው። So ኢትዮጵያ መፍትሄ የምታገኘው አንተ ጅኒ ሂድ በማለት ነው። ለቆት የሚሄድ ጅኒ አይደለም ያለው፣ ራሱ ጅኒ ነው። የደም ግብር የሚገብር ሰው። እስቲ በፈጣሪ ይሄ ሁሉ ሰቆቃ እየተፈጸመና አማራ በመሆናቸው በብሔረሰባዊ ማንነት መርጠው ባልተወለዱበት ማንነት አስከሬናቸው ሜዳ ላይ ተበትኖ በአንድ ቤተሰብ 24 25 ሰው እያለቀ ችግኝ ለመትከል ተቀምጫለሁ ከሚልህ በላይ ጨካኝ፣ ከዚህ በላይ አረመኔ፣ ከዚህ በላይ ጅኒ ከወዴት አለ? ሰይጣን ይቀናል። የወገኖቻችንን ሰቆቃ ሰርግና ምላሽ አድርጎ የሚቀልድ እንዴት አድርጌ ነው እኔ አንቱ ስለማለት ስለማክበር ምናምን እንዳስብ? እስኪ እንስማቸው። አንድ አባት አሉ፣ እንስማቸው እስቲ።
ያው ልጆች አልቀዋል። ቤተሰቡ ያው ልጆቼ በሙሉ አባቴ፣ ወንድሞቼ በሙሉ አልቀዋል። ያው አራት ሬሳ አንድ ስርፋ ላይ ታቅፌ አድሬያለሁ። ሌላ ምንም የማደርገው ነገር የለም። በፈቃደኝነቱ ቁዝሬ ነኝ አለበት ተከትሌ እንድሞት ነበር ብዬ ይህን ድምጤን አስተላልፌ ሄዷል እኮ። እኔ ህይወቴ ቁዝሬ ነኝ እዛው ሄጄ እንድሞት ነው ያልኩት። ቋቋሚ ይሰራል።
ስለ አንተና ስለ አንቱ ነው የምንከራከረው። በዚህ አንቱ ስለማለትና አንተ ስለማለት ልንከራከር ማለት ነው። ሞት ምኞት፣ አየህ፣ ሞትን ተመኝተው አጥተው የእኔ ፍቃድ ሞት ነበረ፣ እኔ መሞት ነበረ የምፈልገው፣ አባቴ ሞቷል፣ ወንድሜ ሞቷል፣ እህቴ ሞቷል ምናምን ይላል። ታርደው አልቀው ማለት ነው። ታርደው አልቀው አስከሬን ማንሳት አልተቻለም። አስከሬን ታርዶ ተቆራርጠው የጣሉትን ሰውነት ማንሳት አልተቻለም። አንድ ጊዜ እኮ አይደለም፣ አራት ጊዜ፣ አምስት ጊዜ፣ ስድስት ጊዜ ያልተቋረጠ ለ4 ዓመታት፣ ለ4 ዓመታት የደም መሬት። ሁለተኛውን ነው ይድነቃቸው። አዳምጡ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንደምን አላችሁ? ሰላም ናችሁ?
አለን አልሐምዱሊላህ። ሰላም ናቸው።
ሰላም ነኝ። ሙሀጅሩ እባላለሁ። ከውጭ ነው የምደውልልህና ቁጥርህን ሰዎች ሰጥተውኝ ነው። እናንተ አካባቢ የደረሰው እጅግ በጣም አሳዛኝ ነገር አለ እና ሰዎች በጣም በርካታ ሰዎች ተገድለዋል። እሱ እንደው መረጃ ይሰጣል ብሎኝ ነበር። ከውጭ ነው የምደውልልህ።
አዎ ገብቶኛል። ስልኩን አውቄዋለሁ። ያው ከኛ ጋር በጣም የህዝብ ጭፍጨፋ ጥቃት በጣም ደርሶብናል። የቆሰለም በብዛት አለ። ትናንትና ወደ 450 ሰው በላይ ቀብረናል። አሁንም መጥተውብን ድጋሜ ያልተቀበረ እንደዚሁ 200 አካባቢ የሚሆን አለ። ያው አካባቢ ምንም ነገር የለም፣ ፍርስርስ ብሏል። ከህዝቡም አልቋል። ቤትም ውስጥ ምንም ንብረት ምንም የለም። ያው ዝም ብሎ በስቃይ ነው ያለ ነው።
እንደው ቦታው ማን ይባላል እናንተ አካባቢያችሁ?
የኛ ግንዲ ወረዳ ቶሌ ቀበሌ ይባላል።
ቶሌ ቀበሌ። እንደው እስኪ በእርግጥ በጣም በርካታ መረጃዎች ከዛ አካባቢ እየወጡ ነው። እንደው ምንድን ነው አጀማመሩን እስኪ ንገረኝ። እንዴት ነው ጥቃቱን የሰነዘሩባቸው? ከጅማሬው ምንድን ነው የሚሉት? እነማንስ ናቸው ይታወቃሉ?
ያው የተደራጁ ሸኔዎች ናቸው። በጣም ብዛት 16 ኃይል ነው እየተባለ ነው መወራት የያዘው። ሲመጡም ብዛት አለው። ያው የአንዱን ወረዳ ቀበሌ የአንዱን ቀበሌ አማራ ሙሉ በሙሉ ተቆጣጥረው ያው ጨፍጭፈዋል። ምንም ነገር የቀረ የለም። ያው የቀረ ሰው ሲሶ አይሆንም፣ በቃ አንድ ሶስተኛ አይሆንም ያለ ሰው ጠቅላላ ሰው አልቋል። ያው የሸኔ ድርጅት ነው፣ እነሱ ናቸው ነው መባል የያዙ። በአካል የሚያየናቸው እነሱ ናቸው።
እንደው ሲመጡ ለምሳሌ ያክል ጦርነት በተለያዩ ቦታዎችም ታይተዋል እና እዛ አካባቢ ያለው ማህበረሰብ የታጠቀ አይደለም፣ ለፍቶ አደር አርሶ አደር ነውና ምንድን ነው እንደው ለመግደል የሚያደርሳቸው ምክንያት መነሻቸው ተናግረዋል ወይስ እንደው ድንገተኛ ጥቃት ነው የከፈቱት?
ድንገተኛ ጥቃት አይደለም። ቢያንስ ይሄ እቅድ ከተቀደ 3 አመቱ ነው። ሀገር የኦሮሞ ነው፣ ኦሮሚያ አፈር ላይ አማራ መኖር አይችልም፣ አማራ ሀገር የለውም፣ ሀገራቸው ግቡ እያሉ 3 አመታቸው ያው ልብስ አውልቀን አንተኛም ተቀምጠን ነው የምናድር፣ ሴትና ልጅ ይተኛል፣ እኛ አንተኛም ነበረ። አሁን በቃ በሶስተኛ አመታቸው 3 ቀን ነው 4 ቀን ሆናቸው። በዚህ በ3 ቀን ውስጥ ካልወጣችሁ ጥቃቱ ይቀጥላል ብለው ተናገሩ። ልክ በዛ ባቀዱት ሰዓት 2 ሰዓት ተኩል ላይ ሲል ጀመሩ። ያው 9 ሰዓት ድረስ ያለውን ህዝብ ጨፍጭፈው ጨረሱ።
እንደው ዝም ብለው መተው ሩምታ ተኩስ ነው የከፈቱት። በቃ ሴትም ህፃናትም ሽማግሌም ምንም አልለዩም። በቃ ያገኙትና የገደሉት ማለት ነው።
ምንም በቃ አማርኛ ተናጋሪ ሆኖ በህይወት የተረፈ ምንም የለም። ነፍሰ ጡሮች አልቀሩም። ነፍሰ ጡሮችን በጩቤ ሆዳቸውን እየቀደዱ ልጆችን እየዋጡ ህፃናቶችን እያሳቀፉ በአንድ እናቶች ጋር አራት አምስት ህፃናቶች በቃ ምንም የተረፈ ነገር የለም። ከኋላ እነሱ ከፊት እየገደሉ ቤት ይለኩሳሉ፣ ከኋላ የሀገሬ ኦሮሞ ይዘርፋል። በቃ ምንም ነገር የለም። በቃ ሽውት ነው ያሉበት። በቃ ምንም ማድረግ አይቻልም። አሁን ደግሞ የተወሰኑ ወገኖቻችን ያልተቀበሩ ነበሩ። እዛ ቦታ ሄደን ቀብር ስንጀምር በቃ ዛሬም ደግሞ መልሰው መጡ። እዚህ ያለን መከላከያ ትንሽ ነበር ኃይሉ፣ እኛ ምንም ማድረግ አንችልም ብለው ወደ ኋላ እነሱም ተመለሱ፣ እኛም ተመልሰን መጣን። ያው የሞተውም የቀረው አውሬ እየበላው ነው ዝም ብሎ ውሻውም ጅቡም እየተጫወተበት ነው።
እንደው ለምሳሌ ያክል እዚህ አትኖሩም ሲሏችሁ፣ ለምሳሌ አሁን አንተ እዛ አካባቢ በቅርቡ ሄድክ ነው ወይስ እዛ አካባቢ ረጅም ዓመት የኖሩ ናቸው አማራዎቹ? እንደምንሰማው አገር እዛ አካባቢ ያለውን ጫካ መንጥረው ከረጅም ዓመት ከ40 ከ30 ዓመት በፊት የኖሩ ናቸው ይባላልና እስኪ ያለውን እውነታ ንገረኝ። ምንድን ነው በቅርቡ ሂደው የሰፈሩ ናቸው ወይስ እዛው አገር ሆነው የሚኖሩ ናቸው? እነዚህ እዛ አካባቢ ያሉ አማራዎች እናንተን ጨምሮ ማለት ነው።
ቢያንስ እኔ እዚህ ሀገር ከገባሁ 25 ዓመቴ ነው። ከዛም በፊት ያሉ አማራዎች አሉ። እዚህ ስንመጣ ቢያንስ 40 50 በአንድ እየሆኑ እየተደራጁ ጫካ
ይሄ እንደ መነሻው ጥላቻ ነው አይደል? አንደኛ ቁም ነገሩን ይዩት። ለ3 ዓመታት ዝግጅት ሲደረግበት ሲሰለጥኑ ሲዘጋጁ በበቂ ሁኔታ ያሉ ዲሲ ተቀምጦ ድንገተኛ ነው ይልሃል አይደል? የታቀደ አይደለም፣ ዝግጅት የተደረገበት አይደለም ይልሃል። ስንት ጊዜ አቀረብነው፣ ስንት ጊዜ ተናገርነው፣ ስንት ጊዜ አልነው። እስቲ ይሄ ሁሉ ከመድረሱ በፊት ጥላቻው ሲዘራ፣ ጥላቻው ሲቀሰቀስ፣ ይሄ ሁሉ ከመምጣቱ በፊት እንዲገደል ሽፋን ሰጥተው ከተገደለ በኋላ ደግሞ መገደሉን ዋጋ ለማሳጣት እንደዚህ ሲሄዱ እኛ ምን ስንል ነው የነበር ነው? ከረጅም ጊዜ በፊት እስቲ የኤርሚያስን አምጣልኝ ንቃቸው።
አዲስ አበባ በምናምን ጉዳይ ሰሞኑን ኃይል እየተሯሯጠ ያለ አዲስ አበባ ውስጥ የተሰራ የሚዲያ ላይ የተላለፈ አለ። የኢትዮጵያ ውስጥ የሚተላለፍ ሚዲያ የኦሮምኛውን ተርጉሞ የዶክተር አብይን ስለ አዲስ አበባ ምን እንደሚያስቡ በአደባባይ የተላለፈውን እንስማው። ይሄ የአዲስ አበባ ጉዳይ የአቶ ሽመልስ ጉዳይ ብቻ ነው ወይ የሚለውን ደግሞ ለመፍረድ እንችላለን። አዲስ አበባ ውስጥ ሚዲያ የተላለፈ ነገር ነው ተተርጉሞ፣ እስቲ እንስማው።
ጠቅላይ ሚኒስትር አብይ ወደ ስልጣን ሊመጡ ወራት ሲቀራቸው በኦቢኤን ቴሌቪዥን ከተናገሩት አስገራሚ ንግግር ጋር ይገጣጥማል። ጠቅላይ ሚኒስትር አብይ ከ100 ዓመት በፊት ኦሮሞን ከአዲስ አበባ ያባረረው ቅኝ ገዢው ኃይል ነው ሲሉ አምርረው ሲናገሩ የሚደመጥበት ቪዲዮ የሚከተለው ነው።
Rakkoo amma kana jedhamee dubbatamuu hin dandeenye keessa
ኦሮሞ ለመናገር በሚከብድ ደረጃ ችግር ውስጥ እንዲገባ በቅኝ ገዢው ስርዓት ለአንድ ክፍለ ዘመን ያክል ጉዳት ደርሶበታል። እንደ ጎሳ አብቹና ገላን ከመሬት በማፈናቀል ብቻ ሳይሆን መብታቸው ተረግጦ ማንነታቸው ተገፎ ኦሮሞነታቸውንና የመሬት ባለቤትነታቸውን በመንጠቅ ፊንፊኔ የኦሮሞ እምብርትና የማንነት ነጸብራቅ መሆኗ በጊዜ ሂደት እንዲረሳ ትልቅ ስራ ተሰርቷል።
ቃል በቃል ያው ኦሮሞ ለመናገር በሚከብድ ደረጃ ችግር ውስጥ እንዲገባ በቅኝ ገዢው ስርዓት፣ አስምሪው፣ በቅኝ ገዢው ስርዓት ለአንድ ክፍለ ዘመን ያህል ጉዳት ደርሶበታል። እንደ ጎሳ አቢቹና ገላንን ከመሬት በማፈናቀል ብቻ ሳይሆን መብታቸው ተረግጦ፣ ማንነታቸው ተገፎ፣ ኦሮሞነታቸውና የመሬት ባለቤትነታቸውን በመንጠቅ ፊንፊኔ የኦሮሞ መብትና የማንነት ነጸብራቅ መሆኗ በጊዜ ሂደት እንዲረሳ ትልቅ ስራ ተሰርቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር፣ የብልጽግና ፕሬዝዳንት፣ ፕሬዝዳንት አብይ አህመድ የኦሮሙማ መሪ ሁለት ቁም ነገሮች፣ ቢያንስ ሶስት ቁም ነገሮች አንስተዋል በዚህ ንግግራቸው ውስጥ። አንደኛ፣ የቀድሞ ስርዓት የቀኝ ገዢ ስርዓት ነው። ምን ማለት ነው የቀኝ ገዢ ስርዓት? ይሄን በደንብ መነጋገር ያስፈልጋል። የቀኝ ገዢ ስርዓት ከሆነ ትግሉ ነፃነት ነው የሚሆነው። በነገራችን ላይ አውቶማቲክ የሚሆነው በቀኝ ገዢ ስርዓት ውስጥ ካለሽ ስለ ነፃነት ነው የምታወሪው። የነፃነት ማለት የሀገር ግንጠላ ማለት ነው፣ ሌላ አይደለም። ቀኝ ገዢ የሆኑ ሰዎች ናቸው እስከ መገንጠል የሚለውን አንቀጽ ወደ አገር ምስረታ የሚወስዱት። ጠቅላይ ሚኒስትራችን እየነገሩን ያሉት የቀኝ ገዢ ስርዓት ነው የነበረው ነው ያሉት። ይሄ ኢሳያስ አፈወርቂ የጻፈው፣ መለስ ዜናዊ የጻፈው፣ ኤርትራ የተገነጠለችበት፣ ህወሓት ሀገር ለመገንጠል እየሰራበት ያለው ነገር ነው። የሚካድ ስላልሆነ ንግግር ነው። ውሸት ከሆነ ጠቅላይ ሚኒስትሩ ውሸት ነው ብለው ይውጡ። ኦሮሙማ ውሸት ነው ብሎ ይውጣ።
ይበቃል። እዚህ ላይ ላጠቃልለውና የራሱን ደግሞ የራሱን ንግግር እንደወረደ የራሱን ስሙት። ይሄንኑ አሁን ኤርሚያስ ሲተነትነው የነበረውን በነፃ ደግሞ አብይ አህመድን እንዴት አዲስ አበባ ስትሰራ የቅኝ ግዛት ነበረ፣ አማራ ማን ኦሮሞው ተፈናቅሎ አብቹ ገለመሌ ምናምን ብሎ ነው የተሰራው የሚለውን የራሱን አንደበት ደግሞ ስሙት ለብቻው።
Rakkoo amma kana jedhamee dubbatamuu hin dandeenye keessa akka galu jaarraa tokko ol sirni gita bittaa dhiibbaa saba kana irratti geessisee miidhaan guddaa nurratti qaqqabee jira. Akkuma gosaatti Galaanii fi Abbichuu lafa isaaniirraa buqqa'uu duwwaa osoo hin ta'in mirgi isaanii molqamee, eenyummaan isaanii dagatamee, Oromummaan isaanii sarbamee, abbaa lafummaan isaanii dagatamee, Finfinneen biyya Oromoo, handhuura Oromoo, lafa eenyummaan Oromootti mul'atu ta'uun ishee adeemsa keessatti akka dagatamu hojii guddaatu hojjetame.
የቀኝ ገዢ ተብሎ ይኸውልህ 30 ዓመት ይኑር፣ 40 ዓመት ይኑር፣ 50 ዓመት ይኑር እየተሳደደ የሚገደለው የሚጨፈጨፈው አንተ ቀኝ ገዢ ነህ ተብሎ ነው። አሁን ስለ ወለጋ አሁን ስለተደረገው አነሳን አይደል? በመውጫ የሰሜን ጦርነት ከመለኮሱ በፊት ፓርላማ ሲላቀሱ ነበር አይደል? ኃይለኛ ጭፍጨፋ አሁን ጉሊሶ ላይ ነው ያኔ የተካሄደው። የጉሊሶ ጭፍጨፋ፣ የቤኒሻንጉል ጭፍጨፋ፣ ያ ሁሉ እልቂት በኤክስካቫተር እየተዛቀ አማራ በአንድ ጉድጓድ 200 ሲቀበር አብይ የዛን ጊዜም ስለ ችግኝ ሲያወራ ሲያወራ አሁን የምንሰማውን ሰቆቃ ትላንትና ሲሰማ ቀን ከሌሊት ከዓመታት በፊት እባካችሁ ይሄንን ተረዱ፣ እልቂት እየመጣ ነው የምንልበት የነበረ ነውና ለመጨረሻ የአሁኑን አይደለም፣ የአሁኑን ሰምተነዋል። የአሁኑ ገና አስከሬን ወዳድቆ አልተነሳም አይደል? እንደሰማ ነው። ከዓመታት በፊት ይሄ 3 ዓመት ዝግጅት አይደለም፣ ይሄ ድንገት የተፈጸመ ነው እያሉ ነው አይደል ያለው። በፈጣሪም በሰው ፊትም ክደት እየፈጸሙ ነው አይደል? በህዝብ ላይ በሰቆቃ ላይ እያደረጉ ነው አይደል? ለሲሳይ አጌና የዛሬ 2 ዓመት የዛሬ 3 ዓመት የተፈጸመ ደግሞ እየተፈጸመ ነው አይደለ? በድንገት የተፈጸመ ነው እያሉ ያሉት። እስቲ እንስማው። በጣም ይቅርታ ሰዓት ወስጄባችኋለሁ። ይሄን እንስማውና እኔ የምሰጠው አስተያየት አይኖርም። ወደ እናንተ አጀንዳ ነው።
ኦነግ ሸኔ ተጨምሮ ቀበሌው ወግቶ ወረዳው አስወግቶ አስገድሎ ከዛ ውስጥ ስንት ወገናችንን ስንት ዘመዶቻችንን አተን መድረሻ ስናጣ ከሰኔ 24 ቀን ጀምረን እኛ በጫካ ተቀምጠን ህይወታችንን ይዘን ለህግ ለመድረስ በአማራ ክልል ገብተናል። አሁንም ነገም ዛሬም አሁንም እንኳን አይደለም እዛ አሁን ለራሱ የኔ ለራሱ አሁን ሶስት ልጆች ቀርተው በቃ በዛ በጫካ ቀርተው እስካሁን አልገቡልኝም። ለምንድን ነው መኪና ታፍኖ መውጫ መግቢያ አጥተናል ተብሎ አሁንም ነገም ዛሬም እየተደወለብን ያለ ነው።
ስለዚህ እኛ አሁንም ነገም ዛሬም የመንግስት አካል ደርሶ ሁኔታውን ነገር እንዲያስተካክልልን ፍላጎተኛ ነን።
የተፈናቀልንበት የሚባለው ሸኔ ነው ይሉናል፣ ግን ሸኔ አይደለም። ሸኔ አይደለም ይሄንን ያመጣብን። እኛ መንግስቱ ነው ራሱ ወረዳው እስከ አውራጃው እስከ ዝሆኑ ድረስ ነው እኛን ውጡ ከሀገራችን ላይ የአማራ ተናጋሪ አማርኛ የሚናገር አገራችንን ልቀቁ፣ ተነሱ ተዝህ እየተባል ህጣኖቹን እያረዱ ሴቶቹን እያረዱ ነፍሰ ጡሪቱን ዘጠነኛዋ ገብቶ ሆዷን ሽልቅቅ አድርጎ አወጣና ልጁን ሰጣት፣ በእጇ ሰጣት፣ ሩሃ ሳያወጣ ማለት ነው። ትንሾቹ ልጆች ለባል የደረሱት ልጆች በብልታቸው በእንጨት እየሸቀሸቁ አንገታቸውን እስከሚቆርጡት ድረስ የሚያደርስብን ስቃይ እንኳን ለተማረ ብሔር አይደለም ላልተማረ አሳዛኝ ነው። እንኳን እኛን አይደለም እንኳን ያየነውን አይደለም ለሰማው የሚያሳዝን ነው የኛ ነገር። ተቤታችን ንብረታችንን እየጣልን ማን ነው የእናንተን ንብረት የሚወስድ እያሉ ሱቃችንን እየዘጋን መጋዘናችንን እሳት እያቃጠሉ ነው ያባረሩ። ግቡ ሀገራችሁ ሀገራችሁ አይደለም እየተባልን ተቀባይ መንግስታተን ልዩ ኃይል አለኝ ብሎ ልዩ ኃይሎቹን ይልክልናል። ጨርቃቸውን ውሃ ገዝተን እናጥባለን። እንጀራ የሌለንን የኛ በሰኔ በግንቦት አዝመራችን ዱር ቀርቷል። እየገዛን ታለው የሌለው እየተበዳደር እየገዛን እያበላን ውጡ ታገራችሁ ውጡ፣ ኃይል ከብዶባችኋል፣ ቢሊየር አለ በሱ ትመታላችሁ እየተባል እየወጣን ልዩ ኃይሎቹ ናቸው እኛን ሌሊት በ10 ሰዓት ተቤታችን አስወጥተው የመቱን። የዛን ጊዜ አሳዛኝ ነው የኛ ነገር መቼም። ስንቶቹ ሽማግሌ ወይ እጉሬ እየገቡ፣ ስንቶቹ ህጣን ወይ እጉሬ እየገቡ፣ አሁን የኛ የራሳችን ማለት ነው ስንት ልጆች አሁን ተፈርክሰው ሐኪም ቤት ራሱ የገቡ ልጆች ያሉን። ጥይቱን እንኳን ማለት ነው ሁለት ሚኒሾይ ቢኖሩን እነሱ ተቋቁመው ተጥይት